ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃ ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በተጠናቀቀው የውድድር ዓመት በአምስቱ ታላላቅ ሊጎች ውስጥ ብዙ dribble ያሳኩ ተጫዋቾች ከ1 እስከ 3 ስንመለከት፣ አንደኛ ማክሲሚያን 254 dribble ሲያደርግ፣ ሁለተኛ ላይ ቪኒሺየስ ጁኒየር 234፣ እንዲሁም ሶስተኛ ኪሊያን ምባፔ 227 dribble ኦችን ማድረግ ችለዋል። ቼልሲ ኢንተሮች ሮሜሉ ሉካኩን በውሰት ለማስፈረም ያቀረቡት የ5 ሚሊዮን ዩሮ ጥያቄ ውድቅ አድርገዋል። ቼልሲዎች ለአንድ ዓመት የውሰት ውል ለሉካኩ 15 ሚሊዮን ዩሮ ይፈልጋሉም ተብለዋል። ጋዜታ ዴሎ ስፖርት እንደዘገበው ካሊዱ ኩሊባሊ ናፖሊ ኮንትራቱን ለማራዘም ላቀረበው ጥያቄ ምላሽ አልሰጠም። ሴኔጋላዊ ተከላካይ የባርሴሎናን አቅርቦት እየጠበቀም ይገኛል ተብለዋል። የ2022-23 የእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት ጨዋታ ይህንን ይመስላል። ክሪስታል ፓላስ ከአርሰናል፣ ፉላም ከሊቨርፑል፣ በርንማውዝ ከአስቶን ቪላ፣ ሊድስ ዩናይትድ ከወልቭስ፣ ሌስተር ሲቲ ከብሬንትፎርድ፣ ኒውካስል ከኖቲንግሃም ፎረስት፣ ቶተንሃም ከሳውዝሃምፕተን፣ ኤቨርተን ከቼልሲ፣ ማንቸስተር ዩናይትድ ከብራይተን እንዲሁም ዌስትሃም ከማንቸስተር ሲቲ የሚያደርጉት ጨዋታም ተጠብቋል ተብለዋል። የባርሴሎና እቅዶች ዳኒ አልቬስ ከተሰናበተ በኋላ ግልጽ ናቸው። ዣቪ ሴዛር አዝፒሊኬታን ይፈልጋሉ። የ2 ዓመት ውል ፕሮፖዛል የተዘጋጀለት ቢሆንም ቱሄል አዝፒሊኬታን በቸልሲ ማቆየት እየሞከረ ነው። ሰርጂኒዮ ደስት በባርሳ እንደሚቀጥል ተስፋ ሲያደርግ፣ ሰርጂዮ ሮቤርቶ ደግሞ እስከ ሰኔ 2023 ድረስ በአዲስ ኮንትራት ይቆያልም ተብለዋል። ማንቸስተር ሲቲዎች ማርክ ኩኩሬላን ለማስፈረም የመክፈቻ ጥያቄያቸውን ለብራይተን ሊያቀርቡ ነው። የመጀመሪያ ጥያቄያቸውን በሚቀጥሉት ቀናት በላቁ ንግግሮች ለመቀጠልም ዝግጁ ነው ተብለዋል። ኩኩሬላን አሁንም የማንቸስተር ሲቲ ኢላማ ነው። የግራ ተከላካይ መስመሩን ለማጠናከር ፔፕ ጋርዲዮላ የምር ይፈልገዋልም ተብለዋል። የእንግሊዝ ፕሪሚየር ሊግ 2022-23 የውድድር ዓመት በዓለም ዋንጫ ምክንያት ውድድሩ ሐምሌ 30 ተጀምሮ ግንቦት 20 2015 ፍጻሜውን እንደሚያገኝ ተዘግቧል። በኳታር አዘጋጅነት በሚካሄደው የዓለም ዋንጫ ምክንያት የእንግሊዝ ፕሪሚየር ሊግ ከህዳር 4 እስከ ታህሳስ 17 2015 ድረስ እንደሚቋረጥም ተገልጿል። የበዓለ ሰሞናት ጨዋታዎች ከዓለም ዋንጫ መልስ በእንግሊዝ ፕሪሚየር ሊግ ላይ በወርሃ ታህሳስ እና ጥር 2015 የተጫዋቾች ድካም ለመቀነስ እንደዚሁ ቀደም ብሎ ባልሆነ መንገድ ቀጥለው እንደሚካሄዱም ተነግረዋል። ራፊኒያ ወደ አርሰናል። አርሰናል የ25 ዓመቱን ብራዚላዊ ተጫዋች ራፊኒያን የግሉ ለማድረግ እየሰራ ይገኛል። ራፊኒያ በዚህ ክረምት ሊድስን ሊለቅ እንደሚችል ሲጠበቅ በአርሰናል፣ ቶተንሃም እና ባርሴሎና በጥብቅ ይፈልጋል። የብራዚላዊ ኮከብ የዝውውር ገንዘብ 40 ሚሊዮን እንደሆነም ተነግረዋል። የኢትዮጵያ የሴቶች ብሔራዊ ቡድን ጋዜጣዊ መግለጫ። የኢትዮጵያ ሴቶች ብሔራዊ ቡድን በዩጋንዳ አዘጋጅነት በተካሄደው የሴካፋ የምስራቅና መካከለኛው Senior Challenge Cup ላይ ሶስተኛ ደረጃን በመያዝ ውድድሩን ማጠናቀቃቸው ይታወሳል። የኢትዮጵያ የሴቶች ብሔራዊ ቡድን አሰልጣኝ ፍሬው ኃይለ ገብርኤል ዛሬ ውድድሩን አስመልክቶ ጋዜጣዊ መግለጫ ሰጥተዋል። በጋዜጣዊ መግለጫው ላይ ከተነሱ ሀሳቦች የሴካፋው የምስራቅና መካከለኛው አፍሪካ Senior Challenge Cup ላይ ይዘናቸው የተጓዝናቸው 95% የሚሆኑ ተጫዋቾች ከ20 ዓመት በታች ብሔራዊ ቡድን የተዋጡ ተጫዋቾቻችን ናቸው። ብርቱካን ገብረ ክርስቶስ በውድድሩ ላይ ለታዳጊዎች እድል ለመስጠት በቂ የመጫወት እድል ባታገኘም የታክቲክ ቦርድ በመያዝ ቡድኑን በማነቃቃትና በማነሳሳት ከፍተኛ እገዛ አድርጋለች። ብርቱካን ገብረ ክርስቶስ በችሎታ ረገድ ምንም ባይወጣላትም ዓላማ አድርጌ የተጓዝኩት በአዲስ ቡድን አዲስ ትውልድ መገንባትን ስለነበር በቂ የመጫወት እድል ባታገኝም ከረዳት አሰልጣኞቼ ባልተናነሰ በውድድሩ ላይ ከፍተኛ ድጋፍ አድርጋለችም ሲል ተናግረዋል። ሎዛ አበራ በሜዳ ላይ ያላትን ልምድ በማካፈል ቡድኑን በመምራት ረገድ የነበራት አስተዋጽኦ ትልቅ ነው። ሎዛ አበራ በውድድሩ ግቦችን ከማስቆጠር ባለፈ በሜዳ ላይ ስራ ስታቀልልን እና እገዛ ስታደርግልንም ነበር። ከውድድሩ መጠናቀቅ በኋላ ወደ ሀገራችን ስንመለስ ከኢትዮጵያ እግር ኳስ ፌዴሬሽን በተጨማሪ የአዲስ አበባ ከተማ መስተዳደር ክብርት ከንቲባ ወይዘሮ አዳነች አቤቤ ላደረጉልን አቀባበል ከልብ የመነጨ ምስጋናችንን ማቅረብ እንወዳለን ሲሉም ተደምጠዋል። አርሰናል ዛሬ ከጄሱስ ተወካዮች ጋር ንግግር ያደርጋል። ገብርኤል ጄሱስ አሁንም በአርሰናል ቅድሚያ የሚሰጠው ዝውውር ነው። አዲስ ንግግር እንዲደረግ ዛሬ የታቀደ ሲሆን ከስምምነት ለመድረስ አሊያም ደግሞ ወደ ሌሎች ኢላማዎች ለመሄድ የሚያስችል ግንኙነት ይደረጋል ተብሎም ይጠበቃል። ታማኙ ፋብሪዚዮ ሮማኖ። በተያያዘ ዜና አንዳንድ የመረጃ ምንጮች እንደሚጠቁሙት ከሆነ የጋብሪኤል ጄሱስ ወኪልና ቤተሰቦች በለንደን እንደሚገኙ እየዘገበ ይገኛል። የዌይን ሮኒ ልጅ ካይ ሮኒ በማንቸስተር ዩናይትድ አካዳሚ በ2021-22 season በአጠቃላይ 84 ጎሎች ላይ ቀጥተኛ ተሳትፎ አድርጓል። 56 ጎሎች አስቆጥሮ 28 assist በማድረግ በዚህ የተደሰቱት የዩናይትድ አካዳሚ ሰዎች በአካዳሚ ውስጥ የደረጃ እድገት ሰጥተውታል ተባለ። አርሰናሎች ጄሱስን ማስፈረም የማይችሉ ከሆነ ትኩረታቸውን ወደ ክሪስቶፈር ንኩንኩ ያደርጋሉ እየተባለ ይገኛል። ነገር ግን ሌፕዚግ ተጫዋቹን በክለባቸው ለማቆየት የሚችል ያህል የሚያደርጉ ሲሆን እሱን ፈልጎ የመጣ 100 ሚሊዮን ዩሮ ማቅረብ ይኖርበታል። ስለዚህም ለአርሰናል ቀላል ዝውውር አይሆንምም ተብለዋል። የዝውውር ዜናዎች እንዲሁ ስንመለከት ለአርሰናል ቅርብ የሆነ ታማኙ ቻርልስ ዋስ የአርሰናል የዝውውር ዜና ምንም ላይ ነው የሚለው አጠቃላይ ምላሽ ሰጥቷል። የቪክቶር ኦሲሜን ዝውውር የማይሆን ነው፣ ቅድሚያ የሚሰጡት ጄሱስ ነው። ስለ አሮን አኬ ዝውውር ምንም የሰማሁት ነገር የለም። የዩሪ ቴሌማንስ ዝውውር ለመጨረስ በፍጥነት እየሰሩ ነው፣ እንዲሁም ንግግሮች እያደረጉ ነው። ክለብ የቬስ ቡሱማን ላይ ምንም አይነት ፍላጎት አልነበረውም። አርሰናል ራፊኒያን ይፈልገዋል የተባለ ወሬ ትክክል ነው? አዎ ይፈልገዋልም ብሏል። ስለ ጂያንሉካ ስካማካ ዝውውርም ትልቅ ፍላጎት እንዳለው የሰማሁት ነገር የለም። ዚንሼኮ አሁን ላይ ቅድሚያ የሚሰጠው ዝውውር አይደለም፣ ነገር ግን እሱ ላይ ፍላጎት አላቸው ሲሉም ተናግረዋል። አርሰናል የላዚዮን ሰርጌ ሚሊንኮቪች ሳቪችን ይፈልጋል የሚባለው ወሬ ግምት ብቻ ነው። በተጨማሪም አርሰናል እስከ ሰኔ ወር መጨረሻ ዩሪ ቴሌማንስና ጋብሪኤል ጄሱስን ካላስፈረመ የሚገርመኝ ነገር ይሆናል ብለዋል። አሁን ላይ ያሉ እውነታዎችና ታማኝ ዜናዎች እነዚህ ብቻ ናቸውም ተብለዋል። በ2017 ከባድ የጉልበት ጉዳት ደርሶበት እግር ኳስ ለማቆም ተቃርቦ ነበር። ነገር ግን ከደረሰበት አስከፊ ጉዳት ተርፎ በአውሮፓ ውስጥ ብሩህ ተስፋ ካላቸው ልጆች ውስጥ አንዱ ሆኖ ብቅ አለ። በ2017 ከባድ ጉዳት ደርሶበት እግር ኳስ ለማቆም ተቃርቦ የነበረው ልጅ ልጅ ሆኖ ትልቅ ደረጃ ላይ ለመድረስ ሁሌም የሚያስብ ተስፈኛ ታዳጊ አንድ ቀን በአውሮፓ ውስጥ ካሉ አንድ ታላቅ ክለብ ውስጥ የመጫወት ትልቅ ህልም ነበረው። ከዚህም ይህን ትልቅ ህልም ለማሳካት ብዙ ለፍቷል። ህፃን ሆኖ ብዙ ውጣ ውረዶችን አጋጥመውታል። በችግር ውስጥ ሆኖ ያደገ ልጅ ነው። የሚበላ በጠፋ ቀን በባዶ ሆዱ የተኛባቸው ጊዜያቶች ነበሩ። ወላጆቹ እሱን ለማሳደግ ብዙ ለፍተዋል። ለልጃቸው የሚበላ ለማምጣት በፀሐይ፣ በብርድና በዝናብ ተመተዋል። ታሪኩን ወደ ኋላ መለስ ብለን ስናየው ልብ የሚነካ ነው። አንድ ቀን ትልቅ ደረጃ ላይ ደርሶ ቤተሰቦቹን ለመርዳት ያስብ ነበር። አሁን ያ ምኞት ተሳክቷል። በችግርና በመከራ ያደገው ሕፃን ሆኖ ሲመኝ የነበረው አንድ የአውሮፓ ገናና ክለብ ውስጥ ገብቷል። ህልሙን ለመኖር ሊቨርፑል ክለብም ደርሰዋል። ዳርዊን ኑኔዝ። ሊቨርፑሎች ከአበርዲን ጋር በካልቪን ራምሴ ዝውውር ላይ ከስምምነት ላይ ደረሱ ሲሆን ይህን ተጫዋች በዚህ የዝውውር መስኮት የመጨረሻ ግዢያቸው ይሆናል። ሊቨርፑል የመሃል ሜዳውን ለማጠናከር እስከ 2023 ለመጠበቅ ተዘጋጅቷልም ተብሏል። ሊቨርፑል በአራት ተከታታይ የውድድር ዘመን የፕሪሚየር ሊጉን የመክፈቻ ጨዋታ አዲስ ካደገው ቡድን ጋር በመጫወት የመጀመሪያውን የፕሪሚየር ሊግ ቡድን መሆን ችሏል። ኖርዊች ጋር 2019-20፣ ከሊድስ 2020-21፣ ኖርዊች 2021-22፣ አሁንም አዲስ የተደለደለው ፉላም 2022-23። ሮበርት ሌዋንዶስኪ ወደ ባርሳ ዝውውር በተመለከተ የሮበርት ሌዋንዶስኪ ወደ ባርሳ የሚያደርገው ዝውውር በካታላን ኢኮኖሚ ላይ የተመሰረተ ነው። ባየርን ሙኒክ ከሌዋንዶስኪ ዝውውር 50 ሚሊዮን ዩሮ ይፈልጋል። ባርሴሎና ለሮበርት ሌዋንዶስኪ አዲስ ጥያቄ ለማቅረብ ተዘጋጅተዋል። ሮበርት ሌዋንዶስኪ በባርሴሎናና በባየርን ሙኒክ መካከል ስምምነት በመጠባበቅ ላይ ይገኛል። ሌዋንዶስኪ ባየርን ሙኒክን ለቆ መውጣት ይፈልጋል። ሌዋንዶስኪ ወደ ባርሴሎና የሚያደርገውን ዝውውር ተከትሎ ሳዲዮ ማኔ ባየር ሙኒክን ይቀላቀላል። ኤደር ሚሊታኦ ወደ ሪያል ማድሪድ በመጣሁበት ቀን ነገሮች ጥሩ ለኔ አልነበሩም። ምክንያቱም ከፊት ለፊቴ ለረጅም ጊዜ አብረው ሲጫወቱ የነበሩት ሁለት ድንቅ ተከላካዮች ብቃት ስለዋጠኝ ነው። አሁን እኔ ለምን በሪያል ማድሪድ ታሪክ በጣም ውዱ ተከላካይ እንደሆንኩ አሳይቻለሁ። በጨዋታዬ የመጨረሻ ዘመን ላይ እንዳልሆንኩ እውቅ ነው። ነገር ግን ጥረቴና ቤተሰቤ በጣም ረድተውኛል። ወደፊት የዓለማችን ምርጡ ተከላካይ መሆን እፈልጋለሁ። ለዚህም በየቀኑ ጠንክሬ መስራት አለብኝ። አስቸጋሪ ጊዜያትን አሳልፈናል። እኛ ግን ሁሌም እንደምናደርገው ለፍጻሜው ደርሰን 14ተኛውን ዋንጫ እንደምናሸንፍ እናውቅ ነበር። ሁልጊዜም በራሳችን እምነት አጥተን አናውቅም። ሁኔታውም በጣም አስቸጋሪ እንደሚሆን እናውቅ ነበር። ነገር ግን ሁልጊዜ እምነትና ተስፋ አለመቁረጥ ከኛ ጋር አለ። አንድ ቀን ልጄ ሪያል ማድሪድ የሴቶች ቡድን እንደምትጫወት ተስፋ አድርጋለሁ ሲሉም ተናግረዋል።
የኤሪክሰን ቀጣይ ማረፊያ ዴንማርካዊ አማካኝ ክርስቲያን ኤሪክሰን ለማስፈረም ማንቸስተር ዩናይትድ ጨምሮ ሌስተር ሲቲ፣ ቶተንሃም እና ብሬንትፎርድ ጥረት በማድረግ ላይ መሆናቸውም ተዘግቧል።
የፈረንሳይ ሚዲያዎች በቅርብ ቀናት ውስጥ ፓሪስ ሴንት ጀርሜን ተስማሚ የሆነ ጥያቄ ካገኘ ኔይማርን ለመሸጥ ፈቃደኛ መሆናቸውን ተገልጿል። ኔይማር ከፓሪስ ሴንት ጀርሜን እስከ 2025 ድረስ የሚቆይ ኮንትራት ቢኖረውም የኪሊያን ምባፔ ኮንትራት ከተራዘመ በኋላ ፓሪሶች ብራዚል
ሙቀቱ 40 ባስ ሲል ደግሞ 50 ዲግሪ የሚደርስ ሙቀት ያቃጥላታል። መቼም እግር ኳስ ወዳዱ ማህበረሰብ ሮናልዶና ሜሲ ጥብስ እንዳሸተተ ውሻ ሲያለከልኩ ማየት አይሻም። እርግጥ ነው ዶሃ የዓለም ዋንጫ ላዘጋጅ ያለችው ረብጣዋን ተማምና ነው። ዶሃ ግድ የለም በእኔ ይሁንባችሁ፣ ሙቀቱን ተፈጥሮን በሚያስጨንቅ ማቀዘቀዣ በተገጠመለት ስታዲየም አጫውታችኋለሁ ብላ ነበር። ነገር ግን ፊፋ በዚህ እንኳ አንስማማም አለ። ታዲያ ውድድሩ ህዳር ወር ላይ ቢካሄድ ምን ችግር አለው? ህዳርና ታህሳስ የአውሮፓ እግር ኳስ የሚደምቅበት ወቅት ነው። ነገር ግን ዘንድሮ በርካታ ተጫዋቾች ሀገራቸውን ወክለው ለመፋለም ወደ ኳታር የሚያመሩ ወቅት ይሆናልም ተብለዋል። አንዳንድ ሰዎች ማርኮ አሴንሲዮን በሪያል ማድሪድ የመጨረሻ ቀን ላይ እንደሆነ ያስባል። የአንድ ዓመት ኮንትራት ያለውና ቋሚ ጠበቃውን ሆራሲዮ ጋጆሊ ተሰናብቶ ከጆርጅ ሜንዴስ ጋር ውል አዲስ ኮንትራት መፈራረሙ ይታወሳል። ዘመዶቹ እንደሚናገሩት አሴንሲዮ ቅድሚያ የሚሰጠው በሪያል ማድሪድ መቆየት ነው። ነገር ግን በዚህ ደሞዝ ኮንትራቱን ለማራዘም ፈቃደኛ አይደለም። ባለፈው የውድድር ዓመት ጥሩ አፈጻጸም እንዳሳየ ስለሚሰማው አሴንሲዮ ደግሞ የደሞዝ ጭማሪ እንዲደረግለት ይጠብቃል። ከዛም በላይ ለማርኮ ከ financial ጉዳይ በተጨማሪ የእግር ኳስ ጉዳይም በጣም አስፈላጊ ነው። ባለፈው የውድድር ዓመት በመጨረሻዎቹ ጨዋታዎች ላይ በተጠባባቂ ወንበር ላይ ተቀምጦ ነበር። እናም በዚህ ሁኔታ ደስተኛ አይደለም። አሴንሲዮ በዓለም ዋንጫ የመሰለፍ እድል እንዳያመልጠው በክለቡ ያለማቋረጥ መጫወት ይፈልጋል። ይህ በእንዲህ እንዳለ ሪያል ማድሪድ ተጫዋቹን በግልጽ የሚፈልገውን ለማወቅ በአሁኑ ሰዓት ፊት ለፊት ለመገናኘት ሁኔታዎችን እየተጠባበቀ ይገኛል። ተዋዋይ ወገኖች የአሴንሲዮን ኮንትራት ለማራዘም ካልተስማሙ የሪያል ሀሳብ ተጫዋቹን በዚህ ክረምት በ40 ሚሊዮን ዩሮ መሸጥ ነው። አሴንሲዮ በአውሮፓ ጥሩ ፈላጊዎች አሉት። ከእነዚህም ውስጥ ሚላን ተጫዋቹ ላይ ከፍተኛ ፍላጎት አሳይቷል እና ጁቬንቱስ፣ አርሰናል፣ ማንቸስተር ዩናይትድ እና ኒውካስልም ተጫዋቹን የግላቸው ለማድረግ ፍላጎት ያሳዩ ሌሎች ቡድኖች ናቸውም ተብለዋል። ፖል ፖግባ ሲናገር የኔ ሀሳብ ማንቸስተር ዩናይትዶች ለእኔ ኮንትራት ለመስጠት በመጠበቅ ስህተት እንደሰሩ ማሳየት ነው። እንዴት ለአንድ ተጫዋች በጣም እንደምትፈልገው እየነገርከው ግን እንዴት ምንም ነገር አታቀርበለትም? እንደዚህ አይነት ነገር አይቼ አላውቅም ሲል ተናገረ። ሊቨርፑል በዚህ የክረምት የዝውውር መስኮት ያስፈረማቸው ተጫዋቾች ፋቢዮ ካርቫልዮ ከፉልሃም፣ ዳርዊን ኑኔዝ ከቤኔፊካ፣ ካልቪን ራምሴ ከአበርዲን። ጆርዲ አልባ ዛሬ ተሞሽሯል። ሊዮኔል ሜሲን ጨምሮ ሶስት የባርሳ ተጫዋቾችን ብቻ ነው የጋበዘውም ተብለዋል።
ሰሞኑን ሲካሄድ በቆየው የሀገራት ጨዋታ ላይ ያልተሳተፉ የአርሰናል ተጫዋቾች June 27 ማለትም ከ12 ቀን በኋላ ለቅድመ ውድድር ዝግጅነት ወደ ልምምድ የሚመለሱ ይሆናል ተብለዋል። ቲሌማንስ ባለፉት አራት የፕሪሚየር ሊግ season ኦች 2021/22 32 ጨዋታ አድርጎ 6 ጎልና 4 assist ማድረግ ችለዋል። በ2020/21 38 ጨዋታዎችን አድርጎ 6 ጎል እንዲሁም 4 assist፣ በተመሳሳይ 2019 እና 20 37 ጨዋታ አድርጎ 3 ጎልና 6 assist አድርገዋል። በ2018/19 13 ጨዋታዎችን አድርጎ 3 ጎልና 4 assist ማድረግ ችለዋል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። የስፖርታችንንም subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።